በሽብር እና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ተደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። አዲስ አበባ፣ ነሐሴ 22 ቀን 2016 ዓ.ም። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታውቋል። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆትና በደንብ መተላለፍ በእድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ ምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩ እና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆት እና ሰብሮ ስርቆት ወንጀሎች፣ 1 ሀሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀል እና 1 ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነ፣ ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ ምርመራ ማህደር መገንዘብ ተችሏል። እንደገና የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ሚያዝያ 30 ቀን 2000 ዓ.ም በዋለው ችሎት በጦር መሳሪያ የታገዘ ዘረፋ፣ ከእስር ቤት የማምለጥና የሌብነት ወንጀል እድሜ ልክ ጽኑ እስራት ቅጣት ያስተላለፈበት መሆኑን የፖሊስ ምርመራ ማህደር አመልክቷል። ተጠርጣሪው በውሳኔው መሰረት ማረሚያ ቤት የገባው ይግባኝ ጠይቆ የሞት ፍርዱ ወደ እድሜ ልክ እስራት የተቀየረለት ቢሆንም በተደጋጋሚ ይግባኝ በማለቱ ቅጣቱ ወደ 25 ዓመት ተቀንሶለት ለ17 ዓመታት በማረሚያ ቤት ከቆየ በኋላ በይቅርታ መፈታቱን ከፖሊስ ምርመራ ማህደር ማረጋገጥ ተችሏል።